ፋንቱ፣ ለሞስኮ የዓለም ሻምፒዮና እየተዘጋጀች ነው ያገኘሁሽ እና ዝግጅት እንዴት ነው?
እግዚአብሔር ይመስገን ዝግጅቱ ጥሩ ነው። ለሞስኮ ለሚካሄደው ለዓለም ሻምፒዮና እንግዲህ ጥሩ እየሰራው ነው። More ደግሞ ከጉዳቴ መልስ ዛሬ ተመልሼ እግዚአብሔር ረድቶኝ እዚህ ተገኝቼ ከልኡካን ቡድን ጋር ኢትዮጵያን ለመወከል መዘጋጀቴ ደግሞ ትልቅ ደስታዬ ነው ለኔ።
ያው እንግዲህ በለንደን ኦሎምፒክ ላይ በጉዳት ምክንያት ከተገለልሽ ወዲህ ከአንድ ዓመት በኋላ ነው ወደ ውድድር የተመለስሽው እና ዘንድሮ ኦስሎ ላይ ያስመዘገብሽው ጥሩ ሰዓት 2:00 ከ2:00:25 የሆነ ሰዓት ነው። አሁን ዓለም ሻምፒዮና ላይ ምን አይነት ውጤት እንጠብቅ?
ያው እሱ ሞስኮ እንትን ኦስሎ ላይ የሮጥኩት አንደኛ ለማሸነፍ አይደለም የሄድኩት፣ ሁለተኛ ደግሞ ራስን ለማስነድኩት እንጂ ለማሸነፍና ለእንትን አይደለም፣ ለሰዓትም ለመሮጥ አይደለም የሄድኩት። ራስን የሰራሁትን training ለማለት ነው የሄድኩት። ያም ሆኖ እያለ እዛኔ ደግሞ እኔ የሚያውቀው ችግሮች ነበረኝ ኦስሎ ሲሄድ ማለት ነው። ከዛ አንጻር ደግሞ ብዙም ሮጫለሁ ብዬም ከሚሰራውና ከጉዳት መልስ መጥቼ እየሰራው ባለው training ጋር ያው ከአቅሜ ካለውኝ potential አንጻር 2:00 ሰዓቴ ትክክለኛ ሰዓት ሮጫለሁ ብዬ ደስተኛ አልሆንኩም። ያ ደስተኛ አይደለም። ከእግዚአብሔር ጋር ደግሞ እኔ እየሰራለሁ ለዓለም ዋንጫ ነው ሞስኮ። ስለዚህ ያ አሁን ይሄን የሰራሁት ውጤትን ደግሞ ያለ ምንም ነገር እግዚአብሔር ከረዳኝ ደግሞ ካለኝ ከሚመጡት ተፎካካሪዎቹ ጋር ጥሩ ተፎካካሪ ሆኜ ለራሴም ለሀገሬም ጥሩ ውጤት ለማስመዝገብ እየሰራው ነው።
ያው እንግዲህ የዓለም ሻምፒዮና ላይ ስትሳተፊ ለሁለተኛ ጊዜሽ ነው። ዴጉ የዓለም ሻምፒዮና ላይ የነበረሽ ስሜት በ400 እና በ800 ሜትር ተሳትፈሽ ነበር እዛ። እንዴት ነበር ዴጉ የዓለም ሻምፒዮና? ሞስኮስ ላይ ምን የተለየ ነገር እንጠብቅ?
ያው ዴጎ ላይ ደግሞ እኔ በጣም እድለኛ ነኝ። 400 እና በ800 ሜትር የመጀመሪያ ብቸኛ አትሌት ሆኜ ኢትዮጵያን ወክዬ ያው እንደምታውቁት ዓለም ዋንጫ ላይ ተሳትፌ የነበርኩ ዴጎ ኮሪያ ላይ 2010። በአሁኑ ግን ያዛኔ አንደኛ ጀማሪም junior ነበር። ከዛን ቀን ደግሞ እግዚአብሔር ረድቶኝ ደግሞ step በ step ሰው ስለሚያድግ አሁን ደግሞ ሞስኮ ላይ መሳተፍ ብቻ ሳይሆን ትልቅ ነገር ለመስራት ደግሞ እየሰራው ነው። ያው አሰልጣኞች የሚሰጡት ፕሮግራም በትክክል እየተወጣው ነው። የሰራሁትን training ደግሞ እዛ ምንም ማላሳይበት ምክንያት ምንም ነገር የለም። እግዚአብሔር ጤንነትን ከሰጠኝ በመሀል የሚከሰት ነገር አላውቅም፣ ግን እስከዛ ግን እኔ hopeful ሆኜ ለማሸነፍ ነው።